እርዳኝ፣ እርዳኝ፣ እርዳኝ! የሴት ድምፅ ጆሮ ላይ አቃጨለ። ምስክር ቅዠት ላይ ነበር። ነጭ ላብ ሰውነቱን አጥምቆታል። መወራጨቱን ቀጠለ። ካፍታ በኋላ ነበር ብን ብሎ ካልጋው ላይ ምንጭቅ ብሎ የተነሳው። ያለበትን ክፍል ዙሪያውን ቃኘ። በተጋረደው መጋረጃ በኩል የፀሐይን ብርሃን ተመለከተ። ፊቱን ከጎን ወዳለው ኮመዲኖ ዘንበል አድርጎ ተመለከተ። ሰዓቱ ነግዷል። እንደ ምስክር ሐሳብ በጠዋቱ 1 ሰዓት ተነስቶ ቤት ውስጥ ባለው የስፖርት መሳሪያ እንቅስቃሴ እንደሚያደርግ ነበር። ሆኖ የተጫጫነው ስሜት በቅዠት መልክ ሊያሳደው ቆርጦ መጥቷል። ፊቱን የእጆቹ መዳፍ ላይ ድፍት አድርጎ በረዥሙ ተነፈሰ። ከተኛበት አልጋ ከቆይታዎች በኋላ ተነስቶ መጋረጃውን ገለጥ አድርጎ በመስኮት መልኩ ተመለከተ። የምስክር ቤት ለውጭ እይታ አሪፍ የሚባል ቦታ ላይ የተሰራ ነበር። ምስክር ፎቅ ላይ እንዳለ ላፍታ ገና በጠዋቱ እየተርመሰመሱ ያሉትን መኪኖች ተመለከተ። በድጋሚ ሐሳብ ይዞት ጭልጥ አለ። በህልሙ የታየችው ሴት መጨረሻ ላይ ያገኛት ሟቿ ሴት ነበረች። ገና ወጣት ናት። ሁኔታዋ፣ አሟሟቷ ውስጡ አንዳች ጭረትን ትቶበት አልፏል። ያቺ ሴት ከመሞቷ በፊት ኑራት የሚችል ዘግናኝ ሁኔታ በድጋሚ አሰብ ሲያደርገው ውስጡን ሸከክ ብሎት አይኖቹን በድጋሚ ጨፈነ። ወዲያው ኮመዲኖ ላይ የተቀመጠ vibration ላይ የነበረው ስልኩ ዝዝ ሲል ፊቱን መለስ አረገ። የደወለለት ባልደረባው መስፍን ነበር። ምስክር ጊዜ ሳያጠፋ ስልኩን አነሳ። መስፍኔ አለ ስልኩ እንዳነሳ። ምን ተፈጠረ ምስክር? አስደነገጥከኝ እኮ አለ መስፍንም። ከሰላምታ በፊት ሐሳብ የገባው ድምፁን በስልክ ውስጥ አሰማ። እንዴት? ምን ነው አዲስ ነገር አለ እንዴ? አለ። አይኖቹ ብልጥጥ አሉ። ከስልክ ውስጥ መስፍን ሌላ ሟች፣ ሌላ የግድያ case እንዳለ እንዳይነግረው ውስጡ እየሰጋ ጠየቀ። አይ አዲስ ነገር የለም፣ ግን በጠዋት እንድንገናኝ ብለህ ነበር። ቁርስ ከምንበላበት ቦታ እኮ ጠብቄ ጠብቄ ስጠፋ ጊዜ እኮ ጥዬ በላው አለ። ግን አስተናጋጇ ቁርሱን ጠረጴዛ ላይ እያኖረች ነበር። ሆኖም ከትናንት ምሳ ሰዓት ጀምሮ ያልበላ ሆዱ ፋታ እንደማይሰጠው በማሰብ ነበር የዋሸው። ኧረ እባክህ በላ፣ አርፍጄ ነው የተነሳሁት። ማታ alarm ሳልሞላ እኮ ተኝቼ አለ። አይምሮ ትናንት ማታ የነበረውን የራሱን ሁኔታ መለስ ብሎ አሰብ አረገ። ይገባኛል፣ ማታ የሁላችንም ሁኔታ ልክ አልነበረም። ሆኖም አሁን ዋና አዛዡን ለማናገር ሆዳችን አእምሯችንን ማዘጋጅተን ካልገባን አስቸጋሪ ነው አለ። ቀደም ብሎ በላው ማለቱን ረስቶት አፉን በእንጀራ ወጥቆ እየተነፋነፈ ተናገረ። ይሄን ነፍሰ በላ ስናገኝ ሌላ case እንዳይመጣ ነው የሰጋሁት አለ መስፍን። አይኖቹን ከአንድ ቦታ ትክ አርጎ እንደ መብሰልሰል እያለ እንዴት ሁለቱ case ኦች ምን አገናኛቸው? አለ። ምግቡ ከመጣፈጡ የተነሳ ስለ ዋናው ጉዳይ ዘነጋ ይመስል ነበር። እሱም ቢሮ ስንገናኝ እነግርሃለሁ። ግድያው የተፈጸመው በተለያየ ሰው ነው ብዬ አላምንም አለ ምስክር። ካልጋው ላይ ተነስቶ እየተንጎራደደ የራሱን መላምት ሰጠ። እና አንድ ሰው ነው እያልከኝ ነው? እዛና እዚህ ማዶ ሰፈር ያሉ ሁለት ሴቶች ግድያ ላይ አለ በድጋሚ የጠቀለለውን እንጀራ እየጎረሰ። ምንም መኖሪያ ሰፈራቸው ቢለያይም የገደላቸው ተመሳሳይ አካባቢ ነው። ሁለቱም እዛው 22 አቅራቢያ ነው። አንዷ 22 የያዘችው ሆቴል ውስጥ፣ አንዷን ደግሞ አሳቻ መንገድ ላይ አለ ምስክር። ከፊቱ ተለቅ ያለ ቦርድ ተሰቅሎ እየጻፈ የሚተነትን ይመስል ነበር። እኮ ታዲያ ቢሆንስ? እኔ የአንተ ሀሳብ አልታየኝም፣ ሆነም ቀረም ግን አለ። እንዳያወራ ያደረገውን የሚያላምጠውን እንጀራ ፋታ ለመስጠት ያክል ምግቡን ዋጥ ዋጥ አረገ። እሺ ለማንኛውም ቢሮ ስትመጣ እንወያይበታለን። ሆኖም ስሜታዊ ሆነ ለአለቃ እንዳትዘባርቅ አለ። የጠቀለለውን እንጀራ ቆም አድርጎ አሳሳቢ የመሰለውን ጉዳይ አስምሮ ሊያስጠነቅቀው እየፈለገ እሺ ለማንኛውም እዛው እንገናኝ አለ ምስክርም ጸጉሩ እንደማሻሸት እያለ። ምስክር ቀስቀስ ባለ ውሃ መታጠብ የሚያዘወትር ሰው ነው። ሆኖም የዛሬው ቀስቀስ ያለው አየር ውስጡ ካለው ቀስቃሳ ስሜት ጋር ተደማምሮ የረበሸው ነበር። ሞቅ ባለ ውሃ ከታጠበ በኋላ ዘውትሮ የሚለብሰው አይነት አለባበስ ሹራብ በጃኬትና በጅንስ ሱሪውን አጠለቀ። ሁሌ እንደሚያደርገው ራሱን ለመመልከት ወደ መስታወት ጋር ጠጋ አለ። ሆኖም የራሱን አቋም ተመልክቶ ራሱን በራሱ የሚያደንቅበት ስሜት ላይ አልነበረም። ራሱን በደንብ አጤነ። መስታወቱን ረዘም ላለ ደቂቃ ቆም ብሎ ሲመለከት ሁለተኛ የተገኘችው ሟች ፊት ድቅን ብሎበት አይኖቹን ቶሎ ጨፈን አረገ። ገና እኮ ልጅ ናት፣ ሰው እንዴት እንደዚህ ጨካኝ ይሆናል ሲል እንዳቀረቀረ ለራሱ እያተመተመ ጠየቀ። ምስክር ከራሱ ጋር እየተወያየ የሚገለው ሰዓት ስላልነበር ከመኝታ ክፍል ወጥቶ ደረጃውን በፍጥነት እየተንደረደረ ወረደ። ግቢው በአበባ የተሞላ ነው። ምስክር እናትና አባቱ ወደ ውጪ ሲሄዱ ትተውለት የሄዱት ቅንጡ ቤት ውስጥ እዛ ነው የሚኖረው። እንዳስተዳደጉና የአኗኗር ሁኔታው ወንጀል መርማሪ መሆኑን ሲናገር የሚያምነው ሰው ጥቂት ነበር። ሆኖም ምስክር ከልጅነቱ ለወንጀልና ለግድያ ለየት ያለ ፍላጎት ነበረው። እየተደበቀ የሚያያቸው የግድያና የወንጀል ፊልሞች ሲያድግ ብዙ case ኦችን በመፍታት ከፍታ ላይ መድረስ የሚችል መሆኑ መርማሪ ለመሆን እንዲመኝ አደረገው። ሆኖም በቤተሰቦቹ ዘንድ ተቀባይነት የነበረው ነገር አልነበረም። ምስክር የቤቱ የመጨረሻ ወንድ ልጅ በእናቱ ዘንድ ቀብጦና ተሞላቆ ያደገ እንዲሁም በሌላ ወገን በአስተዳደግ ዘንድ ኮስታራና ቁጡ ከሆኑት አባቱ በከፍተኛ ትምህርት ተመርቆ ከፍተኛ የሚባል ስመጥር ሙያ ላይ መስፈሩ እንደ ቤተሰቡ መስፈርት ተደርጎ ከሚወሰድበት አስተዳደግ ውስጥ ነበር ያደገው። ምስክር ከቤት ወጣ እና ለየት ያለ ባህሪ ያለው ልጅ ነበር። ያለውን ነገር ከማድረግ ወደ ኋላ የማይል በአቋም የጸና ሰው ነበር። ምስክር ምንም አባቱን ለማስደሰት እንደ ታላቅ ሁለት ወንድሞቹና አንድ ሴት እህቱ ሐኪምና ኢንጂነር እንዲሁም ፓይለት ባይሆንም ረዘም ያለ ዓመት ማይወስድበትንና ማያጨናንቀውን ትምህርት marketing ተምሮ ተመረቀ። ሆኖም ወረቀት ለመያዝ እንጂ በዘርፉ እንደማይሰራበት ከስር መሰረቱ እርግጥ አድርጎ ያውቀው ነበር። ከጊዜ በኋላ ምስክር ቤተሰቡ ላይ አድማ ማድረግና ጸባይ መቀየርን ሲያሳይ በእናቱ ታላቅ ልመናና ጉትጎታ የፈለገውና ልቡ የወደደውን እንዲሰራ ተፈቀደለት። ስለ ቤተሰቡ ስም የሚያስጨንቀው አባቱ ግን እጁን አጣጥፎ መቀመጥ አይሆንለትምና ምስክር በራሱ መሄድ ከፈለገበት መንገድ ወጣ ብሎ ልጁን በመርማሪነት በማዕረግ እንዲቀበሉት በውስጥ ውስጥ እጁን ዘርጋ ማድረጉ አልቀረም ነበር። የአባቱ ድርጊት ይበልጥ እንዲያምጽ ያደረገው ምስክር ለረዥም ጊዜ ከቤተሰቦቹ ርቆ መኖርን መርጦም ነበር። አባቱ ባለው ዝናና ሀብት አማካኝነት ያገኘውን የመርማሪነት ስልጣን እንዲሁም በቀላሉ እንዳይታበይበትም ቀን ከሌት በመልፋትና የተለያዩ የግድያ ወንጀሎችን በመፍታት ስመጥር መሆን ችሏል። ምስክር ያለው ህይወት ያስደስተዋል። ስራው ህይወቱ ነበር። ቤተሰቦቹን ለበዓል አሊያም እናቱ ጫን ብለው ሲያስጨንቁት ቀን ጎራ ብሎ ፊታቸውን አይቶ ይመለሳል። ከጊዜ በኋላ አባቱ ባደረበት ህመም አማካኝነት አባቱን ለማሳከም እናቱም ጠቅልለው ወደ አሜሪካ መግባታቸው የቤተሰቡን የተንጣለለ የመኖሪያ ቤት የግሉ ማድረግ ችሏል። ቤተሰቦቹ ከመርማሪነት የሚያገኘው ገቢ የማይበቃ ከሆነ ግቢውን ከአዲስ አሰርቶ አንዳንድ ክፍሎችን ለተከራይ ክፍት እንዲያደርግ ሀሳብ ያቀረቡለት ቢሆንም ምስክር ሀሳቡን ውድቅ አድርጎ ብቸኛ ኑሮውን መግፋቱን የመረጠው። ካለ እሁድ በስተቀር በየቀኑ እየመጣች ቤቱን ከምታጸዳለትና ምግብ ከምትሰራለት ተመላላሽ ሰራተኛ ባሻገር ቤቱ ዝር የሚልበት አንድም ሰው አልነበረም፣ ሴትም ጭምር። ምስክር ለሴት ያለው አመለካከት ራቅና ለየት ያለ ነበር። ሴትን ልጅ ፍጹም ያከብራል፣ ያደንቃል። እንዲሁም ያለው ቆንጆ አቋምና ቆፍጠን ባይነት በብዙ ሴቶች ዘንድ ተወዳጅነትን አትርፎለታል። ሆኖም ምስክር ሴትን ቀረብ ብሎ ማውራትም ሆነ የፍቅር ግንኙነት ውስጥ መግባት አስቦበት አያውቅም ነበር። ምስክር ለዛ የሚሆን ጊዜ አልነበረውም። ምስክርን የሚያሳስበው በሀገራችን ከቀን ቀን እየበዙ የሚመጡት የግድያና የወንጀል ጉዳዮች ብቻ ነበሩ። ምስክር መኪናውን እያሽከረከረና እየተብሰለሰለ ወደ ጣቢያው አቀና። ሆኖም መንገድ ላይ አንዳች ነገር ሳለው ትዝዝ አረገው። ከትናንት ጀምሮ ቡና አልቀመሰም። የራስ ምታቱ ሌላኛው መንስኤ እሱ ሊሆን እንደሚችል ገምቶ ሁሌ ከሚያዘወትራት ቦታ ጎራ አለ። ቤቷ ቀለል ያለች እንደ ኬክ መሸጫ አይነት ቤት ነበረች። ለቁርስ የሚስማማውን ደረቅ ነገር ከዚያ ቤት መጠቀም ያዘወትራል። ሆኖ እንደሌላው ጊዜ አረፍ ብሎና ተቀምጦ መጠቀም እንደማይችል አሰብ አድርጎ ወደ ቢሮ ይዟት የሚሄደውን ቡና አዘዘ። ቆም ካለበት ቦታ አንዳች ነገር ትዝ ሲለው በፈገግታ ፊቱን መለስ አደረገ። ጥግ corner ጋ ካለው ቦታ ጋር ነበር አይኑ አረፈው። ግን ቦታው ላይ የተቀመጠ ሰው የለም። ውስጡ እሱ የማያውቀው ቅር የመሰኘት ስሜት ተሰማው። ሆኖም ነገሩ ቦታ ሊሰጠው አልፈለገም ነበር። ፊቱን መለስ አደረገ። ያቺ ወንበር ላይ የምታዘወትረዋን ልጅ ነበር ባይኑ የፈለገው። ሆኖም ዛሬ ያለ ወትሮዋ ቦታዋ ሌለች። እግሩን እንደማንቀጥቀጥ እያለ ያዘዘው ቡና እስኪደርስ መጠባበቁን ቀጠለ። ቀልቡንም ሰብሰብ ለማድረግ ወዲያው ከካፌ ውስጥ ከላይ ከተሰቀለው ቲቪ ውስጥ የሚወጣው የጋዜጠኛው ድምፅ ጆሮ ውስጥ ጥልቅ አለ። ፊቱን መለስ አድርጎ ተመለከተ። ወንድና ሴት ጋዜጠኛ እየተቀባበሉ በመዲናችን የተከሰተ ያለው ወንጀል እያሉ ሲያትቱ ተመለከተ። ጉዳዩ አሳሳቢ እንደሆነ እንዲሁም ነዋሪ በተለይ ሴቶች የደህንነታቸው ሁኔታ አስጊ የሚባል ደረጃ ላይ እንዳለ ገለጹ። ምስክር ስልኩን ወጣ አድርጎ ወደ መስፍን ጋር በፍጥነት ደወለ። ሚዲያ ላይ የተሰራጨ እኮ ነው ጉዳዩ። ለሚዲያ ማን ያቀብለው? እንዴት ነው ነገሩ? በንዴት መጠየቅ ጀመረ። ሚዲያ ላይ ነገር ወጣ ማለት ምን እንደሆነ ታውቃለህ? ሲል ደግሞ አከለበት። በቦታው እኮ ሰዎች ነበሩ። ምስክር ደግሞ አሁን ያለንበት ዘመን ረስተኸዋል? ከዜና ቀድሞ ቲክቶክ ላይ እኮ ነው የሚናፈሰው። ይሄ ከባድ ሁኔታ እንዴት ብለን ነው መደበቅ ምንችለው? አለ።
መስፍን። አልገባም መስፍን፣ እየተጋፈጥነው ያለነው ሰው ነፍሰ ገዳይ ከሆነ ይሄ ለሱም ማለት እንደሆነ ታውቃለህ ሲል በድጋሚ የጥያቄውን አቅጣጫ ወደ መስፍን መለሰ። ምስክር እንዴ ቆይ ቆይ ቆይ፣ ቅድም ያልከኝ በነበረው ነገር እርግጠኛ ነህ እንዴ? አለ መስፍን። ቁርስ እየበላ እንደ ቀልድ ያደመጠው ነገር ምስክር ከልቡ እያወራው እንደሆነ ተገንዝቦ በጣም እርግጠኛ ነኝ። እነዚህን ሴቶች የገደለው ሰው ተመሳሳይ ሰው ነው። ተመሳሳይ ሰው ነው እየፈለግን ያለ ነው። አንድ ሰው ነው፣ ምናልባትም በሳይኮፓስ ሊሆን ይችላል አለ። አንገቱን በቀስታ መለስ አድርጎ ሰው እያደመጠው አለመሆኑን እንደማረጋገጥ ብሎ ቀነስ ባለ ድምፅ የራሱን መላምት አስቀመጠ። ምን ምን ፖት? መስፍን ድምፁን ቀስ አድርጎ ጠየቀ። Psychopath አይምሮ ልክ ያልሆነ ሰው፣ ሰውን መግደል ምንም መስሎ የማይሰማው፣ ምናልባት ለውስጣዊ ደስታ ይህን ተግባር የሚፈጽም ሰው አለ። በስላሴ ድምፁን ከፍ አረገ መስፍን። አንተ እባክህ የውጭ ሀገሮችን ፊልም መመልከትን አቁም። እንዴ ምን ማለት ነው ይሄ? ይቺ ሀገር ሰው ለራሱ ኑሮ ጠሮበታል የሚባለው ጠፍቶ ይህን ቁጭ ብሎ የሚያሰላስል ያለ ሰው ይመስልሃል? አለ መስፍን። ምስክር ያለው ነገር ግራ አጋብቶታል። መስማማትም አልፈለገም። ለማንኛውም ወደ ጣቢያው ስመጣ ነገሩን በደንብ አብራራለሁ። ብቻ ከተቻለ ስለዚህ ጉዳይ ድጋሚ እንዳይዘገብ ማድረግ ቢቻል ጥሩ ነው። የተቻለው ተደርጎ ይህ መረጃ መሰራጨቱን ማስቆም አለብን አለ። አይኖቹን ጉልል አድርጎ ከፊቱ ካለው መስታወት ላይ የራሱን ምስል እየተመለከተ አፈጠጠ። ካልሆነ ምን አለ። የመስፍንን አፍ አፍ እየተከተለ ጥያቄ በጥያቄ ያከታተለ ያለው መስፍን ጉዳዩን የልብ ልብ ነው የምንሰጠው። ያሆነ ማለት ሌላ የግድያ ወንጀል ይሆንብናል ማለት ነው። ምስክር ይህን ንግግር እንደተናገረ ከመቅጽበት ሌላ ሀሳቡ የሚሰርቅ ነገር በመስታወት ውስጥ ተመለከተ። እሷ ናት አለ በውስጡ። ስልኩን ለመዝጋት እንደመቸኮል አለ። መስፍን ምስክር በስተመጨረሻ እያሉ የነበረውን ነገር አላደመጠም ነበር። መስፍኔ መጣው፣ በቃ ቡና ይዤ ወደ ቢሮ ገባለሁ አለ። ይህኔ መስፍንም ለእኔም ለእኔም ያለውን ቃላት ሳያደምጥ ስልኩን ምስክር ጥርቅም አድርጎ ዘጋው። ምክንያቱም በአይኑ ካፌው ሲፈልጋት የነበረችው ልጅ ናት። ምስክር የዚህ ካፌ ደንበኛ ከሆነ ሰነባብቷል። ሆኖም እዛሽ corner ጋር ተቀምጣ በራሷ ዓለምና ዛቢያ ውስጥ ሆና አይኖቿን ከኮምፒውተሩ ላይ የማትነቅሏ ሴት በአይኑ መከታተል ከጀመረ ቆይቷል። ልጅቷ አንዳች ሚስብ ነገር አላት። አይኗ፣ ጸጉሯ የሆነ ደስ የሚል ነገር አላት። አንዳንዴ ስልክ ተደውሎላት አንስታ ስታወራ ድምጿ ምን አይነት እንደሆነ መስማት ችሏል። ድምጿ ሳቅ የበዛው ፈገግታ የሞላው አይነት ነው። ኮስተር ብላ ስልክ ያወራችበትን ቀን እምብዛም አያስታውስም። ከአንድም ሁለቴ ከዚህ ሴት ጋር አይን ላይን ተያይቶ ያውቃሉ። ሆኖም ንግግርና ከመታየት ያለፈ ደረጃ ሊደርሰው አያውቁም። ግን ምስክር በየቀኑ እግሩ ወደዚህ ካፌ ይመራው ነበር። ቁርስ መብላት ባይፈልግ እንኳን ያችን ሴት ለማየት ሲል ብቻውን ካፌ ጎራ ይላል። መርማሪ እንደመሆኑ መጠን ነገሮችን በማይታወቁ መንገድ መከታተልን የተካነበት ነው። ሆኖ አንድ ቀን ቀርቧት አናግሯት አያውቅም። ለመተዋወቅም እግሩ ገፋ ብሎለት ወይም ወደ እሷ አምርቶለት አያውቅም። በጣም አስፈሪ ነው አለች። ምስክር ደንገጥ ብሎ መለስ አለ። እሷ ነበረች የምታወራው። ያልጠበቀው ነገር ስለነበር ደንገጥ አለ። እንዴ ምኑ ነው አስፈሪ? እንደ መባንን አለ። አዎ እንዲህ ዛሬ ሰማነው የሰማነው ስትል እጇን ወደ ተሰቀለው ቲቪ ጠቆም አደረገች። አዎ ልክ ነሽ አለ ምስክር ቲቪውን ላፍታ ተመልክቶ። እንደዚህ አይነት ነገር ፊልም ላይ ነው የምናውቀው፣ ያውም የውጭ ሀገር ፊልም አለች። የነገሩ ቀረቤታ ለእሷም ማስገርሟት ሳቅ እንደማለትም ትላለች። ምስክር ለምን እንደሆነ ባያውቀውም ሁኔታው ልሳኑ ዝግት ታርጎበታል። ሆኖም እያወራች የነበረው ነገር ልክ መሆኑን ለማሳየት ጭንቅላቱን በአዎንታ ነቀነቀ። ለካ እያወራች ያለችው ለሱ ነው። ውይ እስከ መቼ ነው ታዲያ እየሰጋን የምንኖረው? ቆይ በምጸት መልክ ጭንቅላቷን እየነቀነቀች ጠየቀች። እንግዲህ በቅርብ ሁሉም ነገር ማብቂያ ይደርስ ይሆናል አለ። በሙሉነት ስሜት አቋሙን አስተካክሎ ቆም አለ። ኧረ የፌዝ መሰል ሳቅ አሰማች። እኔ የእኛ ሀገር ፖሊስ ላይ ይህን ያክል ተስፋ የለኝም አለች እጇን ወደ ኪሷ ከተት እያደረገች። ልክ ነሽ። ምናልባት የአንዳንድ case ኦች እልባት ቶሎ ያለመገኘት ፍራቻን ያስከስታል፣ ግን ሁሉም ላይ እንደዛ ማለት አይቻልም አለ። ላፍታ አንገቷን መለስ አድርጋ ተመለከተችው። እይታዋ የማጤን አይነት ይመስል ነበር። አወራረስ ስራው ላይ ተካንክበት ይመስላል ስትል ፈገግ አለች። ምስክር ስለ ስራው ሊነግራት ፈቃደኛ አልነበረም። በአይኑ ፍቅር ከያዘው ሴት ጋር ሊኖረው የሚችል የመጀመሪያ ትውውቅ ስለ ስራውና ስለ ግድያ ወንጀል የሚያብራራበት እንዲሆን አልፈለገም ነበር። እድል ከሱ ጎን ስትቆም ከኋላቸው ያለው የካፌው ሰራተኛ የያዘችውን ካፑችኖ ቡና እንደደረሰ አሳወቀው። ካፌ ውስጥ ልዩ ትውውቅና መግባባት እንዳላቸው የተረዳው በስሟ ሲጠሯት ነበር። ሳያስበው በቆመበት ስሟን ለራሱ ቀነስ ባለ ድምፅ ጠራ። ሶሊያና አለ። ወዲያው ፍዝዝ ብሎ የሚመለከታትን ሴት በአይኑ ሳይጠግባት እረፍት የሌለው ስልኳ አቃጨለ። ጥሪው ካለቃው ነበር። ምስክር ሶሊያናን ለመሰናበት እንኳን አፍታ ሳያገኝ የአለቃውን ስልክ ለመመለስ እየተጣደፈ ከካፌው በፍጥነት ወጣ። መኪናው ጋር እንደደረሰ ድምፁ እንደመጠራረግ ብሎ ስልኩን አነሳ። ጉርንን ያለው የአለቃ የቁጣ ድምፅ ነበር የተቀበለው። ዋና አለቃቸው ጉዳዩን በመጣራት ላይ እያለ መረጃ ፈትልኮ ሚዲያ ላይ በመቅረቡ የተበሳጨ ይመስል ነበር። ስለ ጉዳዩ ለበላይ አካል እንኳን የምናቀርበው አንዲት ስንጥር የተረጋጋ ነገር ሳይኖር በሚዲያ ወንጀል ግድያ እየተባለ ሲወራ እናንተ የት ነበራችሁ? ድምፁን ከፍ አርጎ አንቧረቀ። ትክክል ነህ። እኔም አሁን በቲቪ ስመለከተው ግራ ገብቶኛል፣ ተደናግጫለሁ። አሁን ወደ ጣቢያው እየመጣው ነው፣ በዛው አለ። ከዛም ጓደኛው መስፍን ያስጠነቀቀውን ነገር ለመናገር እንደ ማመንታት ካለ በኋላ እየወላወለበት የነበረውን ስሜቱን ወደ ጎን ገፋ አድርጎ አንድ ጥርጣሬ ያለኝ ጣቢያ እንደደረስኩ እንድናወራበት ፈልጋለሁ አለ። ያሰበውን ነገር ከመናገር ወደ ኋላ ማለት አይፈልግም ነበር። እና በሰዓት መገኘት ነው። እኔ እዚህ ከተለያዩ ጣቢያዎችና ከዋና አለቆቻችን እየተደወለ እና ላይ ከመዞሩ በፊት ያለውን አዲስ ነገር በአስቸኳይ አሳውቅ አለ ባለ ኃይለ ቃል ድምፅ። ምስክር አለቃውን ተሰናብቶ ስልኩ እንደዘጋ ወደ ካፌው የመጣበት ዓላማ ትኩስ ብሎት ወደ ውስጥ ተመለሰ። ሆኖም በአይኑ ሊመለከታት የፈለጋት ሴት በቦታው አልነበረች። ሶሊያና እሱ ስልክ እያወራ በነበረበት ሰዓት ወጥታ ሄዳለች። ምንም ካፌዋ ጠባብ ብትሆንም ሰፊ ቦታ ላይ የተሰወረች በሚመስል መልኩ በአይኑ በዝምታ ቃኘት እያደረገ ፈለጋት። ምን ነበር ያዘዝከኝ? አለ። በአይን በመግባባት የሚያውቀው የቤቱ አስተናጋጅ ምስክርን በድጋሚ ፈገግ ብሎ። ምስክር እይታው ዳሰሳ ላይ ስለነበር በቅጡ አልሰማውም ነበር።
በፈገግታና በመጠባበቅ ላይ ከነበረው አስተናጋጅ ጋር አይን ላይ ሲገጣጠሙ የእሱን ምላሽ እየተጠባበቀ መሆኑ ገብቶት ፈጠን ብሎ ጉሮሮን ጠራረገ። ሶሊያና ከሆነ አሁን አንተ እንደወጣ ነው የወጣችው አለ አስተናጋጁ ፈገግ እያለ የምስክርን ውስጥ ሀሳብ የተረዳ በሚመስል መልኩ ፈጠን ብሎ መለስ። ምስክር በድርጊቱ ብቻ ሰው ሁኔታውን ስለተረዳበት እንደመሸማቀቅ ብሎ ስሜቱን ደበቅ አረገ። አይ እሷን አልነበረም አለ። የክብር ጉዳይ ሆኖበት ፈገግ እያለ እውነታውን ቀጠፈ። ሆኖም ቀዝቃዣው አስተናጋጅ ውሸቱ ከጆሮ ወረድ ያለለት አይመስልም ነበር። ፊቱ ላይ ያለው ፈገግታውም እየተዋወቀ አይነት ይመስል ነበር። ሁለት ተቆራጭና ሁለት ቡና የሚሄድ አለ ምስክር ሐሳቡን ለመስቀየር ፈጠን ብሎ። እሺ አለ አስተናጋጁ። ይቅርታ እዚህ ደንበኛ እናት መሰለኝ አለ ምስክር እንደ ነገሩ ፈገግ እያለ። ማ ሶሊያና አለ ቀና እንደማለት ብሎ አስተናጋጁ ከምስክር እጅ ገንዘብ እየተቀበለ። ምስክር ለጥያቄው አዎንታ ለማሳየት ያክል ጭንቅላቱን ነቅነቅ አደረገ። አዎ በፊት እዛኛው ካፌ ነበር የምታዘወትረው ከአስፓልት ተሻግሮ አለ ሳቅ ብሎ ከፊት ያለውን እየጠቆመው። ምን ነው ሰርቪሳችሁ አልተመቻትም? አለ ምስክር በቀልድ መልክ ሳቅ ብሎ። አይ ከሱ ይልቅ ሰላሜን ማግኘት አልቻልኩም፣ ሀሳቤንም ሰብሰብ አድርጌ ለመጻፍ አመቺ ቦታ አይደለም ነበር ያለችኝ አለ ምስክር። አስተናጋጁ ከሰጠው መልስ ተነስቶ የስራዋ ምንጭ ምን እንደሆነ የማወቅ ጉጉት አደረበት። ስራዋ ምንድን ነው ሲል አስተናጋጁን ጠየቀ። ጻፊ ማለቴ ደራሲ ነች፣ የተለያዩ ታሪኮችን ትጽፋለች። ኦ okay፣ እንደዛ ከሆነ ልክ ነች። ያ ቦታ ትንሽ ግርግር የበዛው ነው፣ ትንሽ አስቸጋሪ ነው አለ ነገሩ እንደማሰላሰል እያለ። አዎ በዛ ላይ እንደምታያት ነው፣ ቆንጆ ናት ሲል አስተናጋጁ በፌዝ መልክ ፈገግ እያለ ቀና ብሎ ምስክርን ተመለከተ። ምስክርም የመልስ ምት ሾርኔው ለማን ነው በሚመስል ሁኔታ መልሶ ተመለከተው። ጻፊ ማለት ደራሲ ነች፣ የተለያዩ ታሪኮችን ትጽፋለች። ኦ okay፣ እንደዛ ከሆነ ልክ ነች። ያ ቦታ ትንሽ ግርግር የበዛው ስለሆነ አስቸጋሪ ነው አለ ነገሩን እንደማሰላሰል እያለ። አዎ በዛ ላይ እንደምታያት ቆንጆ ናት ሲል በፌዝ ፈገግ እያለ ቀና ብሎ ምስክርን ተመለከተ። ምስክርም የመልስ ምት ሾርኔው ለማን ነው በሚመስል ሁኔታ መልሶ ተመለከተው። ያው ማለቴ አለ አስተናጋጁ ከተል አድርጎ፣ እዛ ካፌ ከግርግሩ ይልቅ ይሄ ወንበር ሰው አለ ወይ ቆንጆ ልጋብዝሽ እያለ የሚያስቸግራት ሰው ሲበዛባት እንደ ቀየረች ነው የነገረችኝ አለ ምስክር። ከአወራሩ አስተናጋጁ ሶሊያናን እንደ ጉረኛ አርጎ ንግግሯን እንዳልወሰደበት ካገላለጹ ያሳብቅበት ነበር። እኔ መጀመሪያ ላይ እየቀለደችና እንዲሁ ዝም ብላ እየጎረረች መስሎ ነበር አለ ወዲያው አስተናጋጁ ሳቅ ብሎ። ደግሞ ግን እዛ ካፌ የምትሰራ አንድ ማቃት ልጅ ነበረችና ልጅቷ ምን እንዳላ እኔ እንጃ ሴት ይዞ የገባው ወንድ ሁሉ አይኑን ከእሷ ላይ ማንሳት አይችልም ትለኝ ነበር አለ እሱም መልሶ በሁኔታው እንደመገረም እያለ። ወዲያው ትዕዛዙን የተቀበለው የካፌው ስም ያለበትን ኮፍያና ሽርጡን ያደረገ ሌላ አስተናጋጅ የምስክርን ትዕዛዝ ለሚያወራው አስተናጋጅ እንደደረሰ ነግሮ ወደ እሱ በኩል ገፋ አረገለት። ይኸው ብሎ ለምስክር አቀበለ። አመሰግናለሁ አለ ምስክር። የያዘውን ደረቅ ቁርስና ሁለት ቡና ይዞ ወደ መኪናው ጋር ቀስ ባለ እርምጃ ቀና። ሆኖ ውስጡ አንዳች የሚደብር ስሜት ተሰማው። ቀደም ብሎ አስተናጋጁ የነበረውን ነገር እንደማሰላሰል አለ። ሁሉም ወንድ የሚመለከታት አይነት ሴት ከሆነች ለራሱና የግሉ ሊያደርጋት እንደማይችል ተገንዝቦ ትንሽ እንደ መከፋትም አለ። ምስክር ከስራው ይልቅ በመንገዱ ስለ ሶሊያናና አስተናጋጁ ስላጫወተው ነገር እንደማሰላሰል እያለ ከጣቢያው ደረሰ። ጣቢያ ውስጥ ሌሎች ጉዳዮች ቢኖሩም በይበልጥ በአዲሱ የግድያ ወንጀል ሁኔታ የመተረማመስ አይነት ድባብ ይታይበት ነበር። ምስክርን ከበር የተቀበለው መስፍን ነበር። መስፍን እንደ ሕፃን ልጅ እየተፍለቀለቀ የተገዛለትን ምግብና ቡና አመስግኖ ተቀበለ። አለቃ፣ አንተ አንገበገበን እኮ ቆየህ አንተም አለ ድምፁን ቀነስ አርጎ። ተሰበሰባችሁ እንዴ? አለ ምስክር የቢሮውን ሁኔታ ባይኑ እያጤነ። ኧረ አንተን ነው እንጂ የምንጠብቀው አለ እያፌዘ ወዲያው ወደ አለቃቸው መሰብሰቢያ ክፍል የምስክር team እንደሚፈልጉት እየተናገረ። ምስክር መስፍንና ሌሎች የግድያ ወንጀል ምርመራዎች አባል ሆነው ወደ ስብሰባ ክፍል አቀኑ። አለቃቸው ሁኔታው ጥሩ አይመስልም ነበር። የተለያዩ የስልክና ስለ ጉዳዩ ማጣራት የተደረገ ንግግሮችን አስተናግዶ የመጣ መሆኑ ያስታውቅ ነበር። ጉዳዩ ላይ ሪፖርት የሚያደርገው አባል ከመቀመጫው ተነስቶ ገለጻ ማድረጉን ጀመረ። ሆኖም አለቃው እሱም የሚያውቀው መረጃ ከሌለ ሰው አፍ በድጋሚ መሰማቱን ስላልፈለገ እንደ መናደድ አለ። እኔ ማቀውን ልትደግሙልኝ ነው እዚህ የተሰበሰባችሁት? ወንጀል እኮ ከባድ ወንጀል ነው። ለደህንነት አስጊ እንደሆነ ገለጻ ተደርጎ እኮ የቀረበ ነው አለ በቁጣ። ግራና ቀኝ የተደረደሩትን አባላት እየተመለከተ ጮኸ። ምስክር ሁሉም ጸጥ ረጭ ሲሉበት ፊቱን ወደ እሱ ዞር አረገ። እሺ ምስክር፣ የማወራው ነገር አለ ብለህ ነበር፣ ምንድነው እስኪ አለ በቁጣ ሲል ከመቀመጫው ብድግ አለ። እስካሁን የተመለከትነው የግድያ ወንጀል የሚያመሳስላቸው ነገር አለ ብዬ አስባለሁ ሲል አለቃውን ተመለከተ። አጠገቡ የተቀመጠው መስፍን ስለ ጉዳዩ መናገሩ ችግር እንዳያመጣበት ስቅቅ ብሎ ጓደኛውን ቀና ብሎ ተመለከተው። እኮ እሱ ምንድነው አለ አለቃቸው። ከሁኔታው ቸኮል ያለ ይመስል ነበር። ገዳዩ አንድ ሰው ነው። በጥናትና በጥንቃቄ ግድያውን እየፈጸመ ያለ ሰው የተለያየ ሰው ሳይሆን አንድ ሰው ነው የሚል ግምት አለኝ አለ። እሱን ያልክበት ምክንያት ምንድን ነው? አለ አለቃው። ምስክር በእውነቱ እርግጠኛ የሆነበትና ለማብራሪያ የሚሆን ሀሳብና መላምት አልነበረውም። ሆኖም እንደ ነገሩ ለማስረዳት አፉን ከፈት ከማድረጉ አንድ ፖሊስ በችኮላ እየሮጠ የስብሰባ ክፍሉን አንኳኩቶ ወደ ውስጥ ዘለቀ። ከፖሊሱ የፊት ገጽታ አንዳች ነገር እንዳለ ያስታውቅ ነበር። ምንድን ነው ችግር አለ? አለ አለቃው። አዎ ዋና አዛዥ፣ አዲስ ወንጀል ተፈጽሟል ሲል ሁሉንም በየተራ እየተመለከተ ተናገረ። ሁሉም ለሰከንድ ያክል ክው ብለው ከተመለከቱት በኋላ ከዚህ የተቀመጡበት ብድግ አሉ። ፖሊሱ እጁ ላይ ያለውን መረጃ ፈጠን እያለ አቀረበ። የግድያ ምርመራ ቡድኑም በፍጥነት መኪናቸውን አስነስተው ወንጀሉ ወደ ተፈጸመበት ቦታ አቀኑ። ሰፈሩ ወራጅ ወንዝ ያለበት አካባቢ ነበር። ፖሊሶች ያገኙት ሬሳም የሴት ነበር። ሟች ማንነቷን ገና ማረጋገጥ እንዳልቻሉ እነ ምስክር መመዝገብ ጀመሩ። ሆኖም ግድያው እጅግ ዘግናኝ በሚባል ሁኔታ እንደተፈጸመ ምስክርና ሌሎች ባልደረቦች ተመለከቱ። ምስክር እርግጠኛ ነበር። ሬሳው ለምርመራ ከተነሳ በኋላ ሁሉም ወደ ጣቢያ ተመለሱ። ዋና አዛዡ በከባድ ንዴት ማንቧረቅና መጮህ ቀጠለ። ሆኖም ዋና አዛዡም ቢሆን የምስክር መላምት ትክክል እንደሆነ ሆነ ለማመን ተቃርቦ ነበር። ምስክር ነጭ ሰሌዳው ወደዚያ አቅንቶ መጻፍ ጀመረ። የመጀመሪያዋ ተገዳይ ዕድሜዋ 23፣ ቀጣይ የሞተችው ዕድሜዋ 24፣ ዛሬ ያገኛት ሴት እድሜዋ ደግሞ ከመታወቂያው ላይ እንደተገኘው 25 ናት። እስካሁን ባለን መረጃ መሰረት ተገዳዮቹ የሚያመሳስላቸው ነገር የእድሜ ክልላቸው ነው አለ። ከዛ በዘለለ ግን ይህን ያክል የሚያመሳስል ነገር የላቸውም አለ ሌላኛው መርማሪ። በደንብ ከተመለከትነው ከዚህም በላይ የሚያመሳስላቸው ነገር እንደሚኖር እርግጠኛ ነኝ አለ ሁሉንም አፈራርቆ እየተመለከተ። ስራችን የሚጀምረው እነዚህ ሶስት ሴቶች የሚያገናኛቸው ነገር ምን እንደሆነ ማወቁ ነው። ትልቁ ቀመር እሱ ቢሆንም ወደዛ ቀመር የሚወስደን የመጀመሪያ ስራችን የሚሆነው ስለ ሶስቱም ሴቶች የኋላ ታሪክ መመርመር አለ። እንዴ ቁጭ ብለን የህይወት ታሪክ ልንጽፍ ነው እንዴ ሲል አንዱ በማኩተምተም ድምፅ ተቃውሞን አሰማ። መርማሪ አቤል፣ ምስክር ኮስተር ብሎ ስሙን ጠራ። ምናልባት ካልተሳሳትኩ የውጭ ሀገር የግድያና የ crime ፊልሞችን እነሱ እንደሚመቹ ስታወራ ሰምቻለሁ አለ። በትክክል መርማሪው ፈጠን ብሎ መለሰ። ስለዚህ እነዛ ፊልሞች ላይ መቼም ስለ serial killer በተደጋጋሚ ሳትመለከት የቀረ አይመስለኝም አለ። እንዴ መርማሪ አለ አቤልም፣ ይሄ ግድያ እኮ የ serial killer ነው ማለት ነው? እንዴት ነው አለ። የመሆኑ እድል ከፍተኛ ነው። ሳምንት ባላለፈ ጊዜ ውስጥ የሶስት ሰው ሬሳ ማግኘት ማለት ገዳይ ሆን ብሎ ሰዎችን በተለይ እስካሁን ባለን የጾታ አይነት ሴቶችን ማጥቃት ይፈልጋል። ይሄን ስል ይሄ ሰው ቀጣይ ማን ሊያጠቃ እንደሚችል የምናውቀው ነገር የለም አለ ሁሉንም አፈራርቆ እየተመለከተ። ይሄ ወንጀል ይቀጥላል እያልክ ነው መርማሪ አለ በድጋሚ እንደመደናገጥ እያለ ጠየቀ። የሚቀጥልበት ሁኔታ እጅግ ሰፊ ነው። አንድ ሌባ እየሰረቀ እያለ ሰው ስርቆቱን ሊያስተጓጉልበት ቢል ገድሎ ይሰወራል፣ ወይም ደግሞ በቤት ውርስ በበቀል ተነሳስቶ ሊገድል ይችላል። እነዚህንና እስካሁን በሰራንባቸው የቆየንባቸው የግድያ ወንጀሎች በይበልጥ ምክንያትና ዓላማን ያነገቱ ናቸው። ይሄን ስላችሁ ይሄኛው ምክንያቱ አይደለም እያልኩ አይደለም። ሆኖም በእያንዳንዱ ግድያ ላይ የጠፋ ዕቃ፣ የተወሰደ ነገር አሊያም ግድያው ለምን እንደተደረገ የሚያሳይ አንዳችም ነገር አልተገኘም። ስለዚህ ሰው ማሳካት የሚፈልገው ግብ ወይም ዓላማው ላይ አልደረሰም ማለት ነው። ለዚህም ነው በፍጥነት ይህን ጉዳይ መመልከት የሚገባን፣ ካልሆነ የግድያ ቁጥር እየበዛ ሊመጣ ይችላል አለ ውስጡ ያሳሰበውን እውነታ ገልጾ። ምስክር ወደ ቤቱ ሲመለስ ጭንቅላቱ በስራና በጭንቀት ተወጣጥሮ ነበር። ስሜቱን ቀለል ለማድረግ ያክል ከሚያዘወትርበት ቤት ጎራ አለ። እዛ እንደደረሰ ሶሊያና በዛ ሰዓት አገኛታለሁ ብሎ አልገመተም ነበር። ከካፌው እንደገባ ሶሊያና ሁልጊዜ ቦታዋ ላይ አረፍ ከምትልበት ስፍራ ቁጭ ብላለች። ስራዋን እየሰራች ነው። አንዳች ስሜት ፊቱን ፈካ ሲያደርገው ታወቀው። ቡና ካዘዘ በኋላ እንዳይረብሻት ውስጡ እየሰጋም ቢሆን ሊያወራት ቀረብ አለ። ሰላም ሳቅ ብሎ ሰላምታውን ሰጣት። ሶሊያና ወደ እሷ ጋር ቀረብ በማለቱ የተከፋች አትመስልም ነበር። ሰላም እንዴት ነህ አለች ፈገግ ብላ። አረፍ በል እባክህ ስትልም ከፊቷ ያለው ወንበር ላይ እንዲቀመጥ ጋበዘችው። ምስክርም ወንበሩን ሳብ አድርጎ ተቀመጠ። ሁኔታዎችን የፈራ ሰው እኮ በምሽት ዝም ብሎ ውጭ አይዟዟርም አለ። ከዚህ ቀደም የነበራቸው ንግግር አስታውሶ ፈገግ እያለ ምን እናድርግ ብለህ ነው? ቤት ስሆን ድብርት ቀቅሎ ሊበላኝ የደረሰ ያክል ይሰማኛል። በዛ ላይ ደግሞ ወጣ ብዬ ስሰራ ነው የሚቀለኝ አለች ፈገግ ብላ። ልክ ነሽ። አንዳንዴ ቤት መሆን ሊከብድ ይችላል። ሆኖም አሁን ላይ ግን ማምሸት አይመከርም። በዛ ላይ ግድያ ወንጀል ብቻ ሳይሆን ሌባና የሚተናኮስ ሰውም እኮ አይጠፋም አለ። ስለ ደህንነቷም ሀሳብ ገብቶት ይመስላል። እሱስ ልክ ነህ። በዚህ ጊዜ ለምን እንግዲህ ያየሽኝ ብሎ የሚማታም ብዙ ነው አለች ጭንቅላቷን እየነቀነቀች። እኔ እኮ ቆይ እሺ ካለ ሀሳብ እንዴት ነው በሰላም ወጥተን የምንገባው? ያውም ደግሞ ሶስት ሴት የገደለ ሰው በነጻነት እየተዟዟረ መሆኑን ውስጣችን እያወቀ ስትል ከፊቷ ካለው የተቀመጠውን ቡና አንዴ ፉት አለች። ምስክር ላፍታ ደንገጥ ብሎ ተመለከታት። ሶስት መሆናቸውን አንቺ በምን አወቅሽ? አለ ነገሩን እንድታስረዳው ፈገግ ለማለት እየሞከረ። ሶሊያና ድንጋጤዋን ቶሎ ሸፈን አርጋ በማያስታውቅ ሁኔታ እየጠጣች የነበረውን ወደ ጠረጴዛው መለስ አርገች። እንዴ ሶስተኛዋ መገኘቷ ተነግሮ የለ እንዴ? አለች። ጠዋት ላይ የተዘገበው ሁለት ነበር እኮ፣ ስለ ሶስተኛዋ የተሰማ ምንም መረጃ የለም አለ። ሲመስለኝ በዜና ሳይሆን ቲክቶክ ላይ ወይ ፌስቡክ የሆነ ቦታ ነው ያየሁት አለች፣ የራሷን ትውስታ እንደመጠየቅ እያለች። ወዲያው ታዲያ እይታዋን ወደ ምስክር መለስ አደረገች። አንተስ ስለ ሶስተኛዋ ሟች እንዴት እርግጠኛ ሆነህ ተናገርክ? ስትል ነገሩን ወደ ራሱ መልሳ ጠምዘዝ አደረገችበት። ምስክር ምላሽ ከመስጠቱ በፊት ነገሩን እንደማመንታት ቢልም ስለ ስራው መናገሩ ሶሊያና የሚሰማትን የፍርሃት ስሜት በትንሹ ይቀንሳል ብሎ አሰበ። መርማሪ ነኝ አለ። መርማሪ አለች ሶሊያና ቀና ብላ። አዎ የከፍተኛ ግድያ ወንጀል መርማሪ ነኝ አለ በልበ ሙሉነት ስሜት። ሶሊያና የሰማችው ነገር ያስደነገጣት ትመስል ነበር። ሆኖም ማንም ሰው አጠገቡ ያለ ሰው መርማሪ፣ ደህንነት፣ ወታደር አሊያም ፖሊስ ሲባል የመደንገጥ ባህሪ እንደሚያሳይ በማመን ምስክር ፈገግ አለ። ሶሊያና ግን ውስጧ ከልቧ ደንግጧል። ሆኖም ቀይ ፊቷ ላይ የሚያንጸባርቀው የድንጋጤ ስሜቷን ለመደበቅ በውሸት ሳቅ አለች። ወዲያው የካፌው በር ተከፈተ። ሶሊያና እይታዋን ከምስክር ላይ ወሰድ አድርጋ በሩ ጋር ያለውን ሰው ተመለከተችው። ወዲያው ፊቷ ፈገግ ብሎ በእጇ ምልክት ሰጠች። ምስክርም የሶሊያናን ሁኔታ ባይኑ ከተል ብሎ አንገቱን ዞር አድርጎ ከኋላ ያለውን ሰው ተመለከተ። አንድ መልከ መልካም አቋም ያለ ወንድ ነበር። እንግዲህ ስለ ታታሪነታችሁ ሳላመሰግን ማለፍ አልፈልግም። ሆኖም ሁሌም ቢሆን ደህንነት እንዲሰማን ይሄን ነብሰ በላ እባካችሁ በቁጥጥር ስር አውሉ። እስከዛ እኛ በግል ጠባቂዎቻችን እርዳታ አማካኝነት ደህንነታችን እንጠብቃለን ስትል ፈገግ ብላ ቆሞ የሚጠብቃትን ወንድ ተመለከተች። ምስክር ከኋላዋ የቆመው ሰው ወንድሟ ሊሆን እንደሚችል በውስጡ ለራሱ እየተናገረ ተስፋ አደረገ። ወዲያው ሶሊያና ላፕቶቿንና እቃዋን ቦርሳ ውስጥ ጨምራ በፈገግታ ምስክርን ከተሰናበተች በኋላ ቆሞ ወደሚጠብቃት ወንድ ጋር አቀናች። ምስክር ምንም ውስጡ ላለማየት ቢታገልም አላስችል ብሎ ተመለከተ። በእርግጥም ወንድሙ አልነበረም። ሶሊያና ሰው አየኝ አላየኝ እንኳን ሳትል ጎረምሳው ከንፈር ላይ ዘላ ጉብ አለች። ሰላምታ ከተለዋወጡ በኋላ ቦርሳዋን ቀበል ብሏት እጅ ለእጅ ተያይዘው ከካፌ ወጡ። ምስክር አንዳች ነገር ወሽመጡን በጥስ ሲያደርገው ታወቀው። ነገሩን ምንና እንዴት ብሎ ለራሱ ሊያደባብሰው እንደሚችል ግራ ገባው። ለረዥም ጊዜ በአይን ፍቅር የወደቀላት ሴት እድል ቀንታው ለማውራት የቻለበት ዕለት የወንድ ጓደኛ እንዳላት መረዳቱ ውስጡ ታላቅ ሕመም ፈጠረበት። ምስክር የመጣለትን ቡና በአንድ ትንፋሽ ላጥ አርጎ ጨለጠው። አየህ፣ እዚህ ማታ መጥቶ ሲወስዳት በቅናት አይን የሚመለከትና አጉል የቀልድ ማስፈራሪያ የሚያደርስባት የለም አለ። ቀደም ብሎ ቀን ላይ ያወራው አስተናጋጅ ሳቅ እያለ። ምስክር ራሱን ለንግግር መጋበዝ ባይፈልግም አንገቱን መለስ አድርጎ አስተናጋጁን ተመለከተው። ስራዋ ጊዜ የሚወስድ ስለሆነ ግፋ ቢል ምሳ ሰዓት ላይ ነው መጥቶ የሚወስዳት። በብዛት ግን ማታ ሲመጣ ያው ተቀብሎም ይዟት ይሄዳሉ አለ አስተናጋጁ ፈገግ ብሎ። እዚህ አካባቢ ነው እንደሚኖሩት አለ ምስክር አሰብ እንደማድረግ ብሎ። ይመስለኛል። በቅርቡ የጀመረው እሱ የሆነ የፊልም ቀረጻ እዚሁ አካባቢ እንዳለው አጫውታኛለች። ሲመስለኝ ቀረብ ያለ ቦታ ነው ተከራይቶ የሚኖሩት አለ አስተናጋጁም።
ሁኔታውን በአይምሮ እንደ ማሰላሰል እያለ ኦ እሱም ሙያ ውስጥ ያለ ሰው ነው አለ ምስክር። አዎ ተዋናይ መሆኑን ነግራኛለች አለ። እሷስ ድርሰት ላይ ብቻ ነው አለ። ከፍቅረኛዋ ይልቅ ይበልጥ ማወቅ የጓጓው ስለ እርሷ ነበር። አዎ መጽሐፍ እኮ ትጽፋለች። አሁን ላይ ግን እንደሚወራው ከሆነ ስራዋ ብዙ ተቀባይነት እያገኘላት ስላልሆነ ፊልሙን ተወት አድርጋ በትረካ መልክ ግን ታሪኮችን በራሷ ከታሪክ ጀርባ በሚል ገጽ ላይ ትለቃለች አለ ምስክር። አስተናጋጁም ቢሆን በአይን ፍቅር የተለከፈባት ያክል መስሎ ተሰማው። ስለ አንድ ተስተናጋጅ ይሄ ሁሉ መረጃ መኖሩ እያስገረመው ሂሳቡን ከፍሎ ወጣ። ለሴት የማይደነግጠው ልቡ እርሙን ረበሽ የሚያደርግ ስሜት እንዲሰማው ያደረገችው ሴት ከሌላ ወንድ ጋር ሲመለከታት የተሰማውን የሚጎረብጥ ስሜት ማጥፋት አቃተው። ሆኖም ስራው ላይ ማተኮር እንዳለበት ራሱን አሳምኖ ወደ ቤቱ ተመለሰ። ምስክር በጠዋት ነው ወደ ስራ ቦታ ያቀናው። ስሜቱ እስኪስተካከል ድረስ ወደ ካፌ ጎራ ማለቱን አልፈለገም ነበር። ጣቢያው ቦታ ከሁሉም ቀድሞ የደረሰው እሱ ነበር። ሌሎች የምርመራ አባላቶች በቦታው እስኪገኙ እሱም ኮምፒውተሩን ወጣ አድርጎ ነገሮችና መረጃን መዳሰስ ጀመረ። የሟችን መረጃና መታወቂያ አውጥቶ ስማቸውን ወደ ኮምፒውተሩ አስገብቶ መፈለግ ጀመረ። ካፍታ ፍለጋ በኋላ የፌስቡክ ገጽ ላይ የሟች ሳራን profile ማግኘት ቻለ። ሆኖም ጓደኞቹ ሀዘናቸውን የገለጹበት ፎቶዋ በአሳዛኝ ቪዲዮ ተቀናብሮ ከተለጠፈው ባሻገር ለምርመራም ብዙም የሚጠቅም ነገር አላገኘም። ግን እነዚህ ሰዎች የሚያመሳስላቸው አንድ ነገር ሊኖር እንደሚችል ገመተ። ከዛም ባለፈ ፍቅረኛ ወይም የቅርብ ጓደኛ ሊያዛምዳቸው እንደሚችል በውስጡ እያሰበ አንድ ፖሊስ አንዲት ግለሰብ የግድያ ወንጀል ጋር ተያይዞ የሚመለከተውን አካል ማናገር እንደምትፈልግ ገለጸለት። ምስክርም ኮምፒውተሩ ላይ የነበረውን ፍለጋውን ላፍታ ቆም አድርጎ የተባለችው ግለሰብ እንድትገባ ፍቃዱን ሰጠ። ማስታወሻ ደብተሩን አዘጋጅቶ የተባለችውን ግለሰብ ጠባበቀ። ወጣት በሀያዎቹ መጨረሻ ዕድሜ ያለች ሴት ወደ ውስጥ ቀረብ አለች። ሌሎቹ አባላቶቹ በማርፈዳቸው አማካኝነት ጣቢያው ጭር ብሎ ነበር። ምስክር ፈጠን ብሎ እጁን ለሰላምታ ዘርግቶ ራሱን አስተዋወቀ። ግለሰቧም ሜላት እባላለሁ ስትል ስሟን ተናግራ ምስክር በጋበዛት መሰረት ከፊት ለፊቱ ወንበር ሳብ አድርጋ ተቀመጠች። እሺ ሜላት፣ ከግድያ ወንጀል ጋር በተያያዘ ማውራት እንደፈለግሽ ገልጸሽ ነበር። ስለምን ወንጀል ነው ሲል የንግግር መድረኩን ለሷ ለቀቀ። ሜላት የተሳቀቀች አይነት ትመስል ነበር። እኔ ነገሩ እርግጠኛ አይደለሁም አለች ፈራ ተባ እንደማለት እያለች። ይቅርታ ሜላት፣ ልታወሪኝ የመጣሽው ሰሞኑን ካለ ወንጀል ጋር በተያያዘ ነው ሲል ጠየቃት። ስለሱም እንዲሁ ከዚህ ቀደም ስለነበረ ወንጀል ነው አለች ቀና ብላ ተመልክተው። ምስክር ነገሩ ግራ ቢያጋባውም እንድታብራራለት እድሉን ሰጣት። እኔ የህግ ተማሪ ነኝና court ሄጄ አንዳንድ case ኦችን አደምጣለሁ። በቅርብ ግፋ ቢል 6 ወር የሆነው አንድ case ነበር። ተገዳዩዋ ከፎቅ ላይ ወድቃ ነበር የተገኘችው። ቤተሰቦቿ ክስ መስርተው አቃቤ ሕግ ጉዳዩን ይዞት የነበረ ቢሆንም በስተመጨረሻ ራሷ እንዳጠፋች የተሰጠው ልክ እንደሆነ ብይን ተሰጥቶ በተጠርጣሪነት የቀረቡ ሰዎች እንዲለቀቁ ተደረገ አለች። ምስክር የምታወራው ጉዳይ አሁን ካለው case ጋር ሊያመሳስለው የሚችለው ነገር ምንም ባይገለጥለትም ሊያደምጣት ፈቃደኛ ሆኖ በጥሞና መከታተሉን ቀጠለ። ልጅቷ ሞዴል ነበረች። ከቤተሰቦቿ ለቀረጻ እንግዲህ ጓግቷ የነበረች ልጅ እንዴት ራሷን ካለምንም ምክንያት ታጠፋለች ሲሉ ነበር የተሟገቱት። ሆኖም እዛ ቀረጻ ቦታ ላይ ነበረ አንድም ሰው ለግድያው ተጠያቂ መሆን አልቻለም ነበር። የእሷ ጉዳይ እንዲሁ ውስጤን አንዳች ጥያቄ ቢፈጥርብኝም case ኡ ተዘግቶ ነበር። አሁን ደግሞ በድጋሚ እነዚህ ሴቶችን ሞት ሰማው አለች። ድምጿን ሐዘንና ፍርሃት ወረሰው። ቆይ እነዚህ ጉዳዮች ከዛ ጋር ምን ያመሳስላቸዋል? አለ ምስክር ግራ የገባውን ነገር ጠይቆ። መርማሪ፣ ምንም የህግ ተማሪ ብሆንም ስለ ስነ ጽሁፍ ልዩ ፍቅር አለኝ። ጥበብ በአጠቃላይ እወዳለሁ። መጽሐፍ ላይም እናዘወትራለሁ። እናም ነገሩ በቃ ግርም ያለኝ ነገር ቢኖር ይሄ ግድያ ወንጀል እንደ ፊልም ከዚህ በፊት ሰምቼዋለሁ አለች እንደ መፍራት እያለች። ምስክር ይበልጥ ግራ ተጋባ። ይኸውልሽ ወይዘሪት ሜላት፣ ጉዳዩን በደንብ አድርገሽ ካላብራራሽልኝ መረጃው አሁንም ተዳፍኖ ይቀራል ማለት ነው አለ። ነጭ ቀሚስ ለብሳለች። ሙሽራ ነው የምትመስለው። በእጄ ያዝኩትን ቢላ ወደ ሆዷ አነጣጠርኩት። እሷም እያነባች ነብሰ ጡር ነኝ እባክሽ እያለች ትማጸነኝ ነበር። ሆኖም ቢላውን ነካ እያረኩ ምረጪ ብዬ አስፈራራኋት ስትል በትረካ መልክ ማውራቷን ቀጠለች። ምስክር በንግግሯ ይበልጥ ተወዛገበ። ምርጫ ሰጠኋት ስትል ቀጠለች። ወይ ወግቼሽ አሰቃይቼ አይኔ እያየ ልጅሽን ልግደለው፣ ካልሆነ ደግሞ እያየሁሽ በገዛ ፍቃድሽ ከዚህ ፎቅ ላይ ዝለይ የሚል ማስፈራሪያ ነበር። ነጯ እርግብ በፍርሃት ወደኋላ በተጠጋሽ ቁጥር ቀስ እያለች ወደኋላ ወደኋላ ሄዳ ወደቀች። ነጭ ጥጥ የሆነው ልብሷ በደም ተጨማለቀ። ድርጊቱን የተመለከትኩት ከሰው እኩል መሬት ላይ ወርጄ ነበር። ሆኖም ከላይ ሆኖ መመልከቱ ያስደስት እንደነበር አይጠረጠርም የሚል ነበር ስትል ንግግሯን ቋጭታ ምስክርን ተመለከተችው። ምስክር አፉን እንደከፈተ የነገሩ ምንነት ለማጣራት አይምሮ እየዳህ ነበር። በቃ አሁን ያልኩልህ ትረካ ነው። መጀመሪያ ላይ የሰማው ትረካ ይሄ ነበር አለች ሚላት። አልገባኝም አለ ምስክር ይበልጥ እንደ መወዛገብ እያለ። ይህን ቃላት የሰማሁት ያልኩ አደጋ ሳይፈጠር በፊት ነው ይህን ጽሑፍ የሰማሁት ትረካውን። ሆኖም የሰማሁት ታሪክ በተመሳሳይ ሁኔታ እዚሽ ልጅ ላይ የተከሰተ፣ የሟች ቤተሰብ አንደኛና ዋነኛ ክስ የመሰረቱበት አሳማኝ ምክንያታቸው ልጃቸው ነፍሰ ጡር ነበረች የሚለው ጉዳይ ነበር። ታሪኩ ላይ ያለችው ሴት ልክ እንደዛው ነፍሰ ጡር ነበረች። የሰማሁት ታሪክ እውን ሆነ አለች። ቆይ ቆይ አለ አይኑን ጨፈና አድርጎ። እና ግድያው ከሰማሹ ታሪክ ጋር እሱን እያዛመድሽ ነው አለ መርማሪ። ይሄ ብቻ አይደለም። የመጀመሪያው የእናንተ የቅርብ ጊዜ ግድያ case የነበረው በጩቤ 7 ጊዜ ወግታ ነበር የገደለቻት፣ ታሪኩ ላይ እንደሚለው ማለት ነው። ታሪኩ ላይ እንደሚለው ከሆነ ባለታሪኳ ስልክ በተደጋጋሚ 7 ጊዜ ደውላ አለመነሳቱንና ፍቅረኛዋ በጊዜው ከሌላ ሴት ጋር መሆኑን ነበር። በዛ ምክንያት ልጅቷን 7 ጊዜ ነበር ወግታ የገደለቻት። ይሄን ታሪክ እናንተ ይፋ ባረጋችሁት case ላይ ሰማው። ከዛ በፊት በትረካ ሰምቼዋለሁ አለች። ምስክር አይኖቹን ብልጥጥ አረገ። ሜላት እየገለጸችለት ያለው ነገር ከመጀመሪያ የወንጀል ድርጊት ጋር ተመሳሳይ ነበር። ሁለተኛዋ ደግሞ መንገድ ላይ እየጠበቀች በነበረችበት ጊዜ ነበር ለመጮህ አፏ እንደከፈተች አንገቷን በቢላ የቆረጠቻት አለች። ቆይ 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 አለ ምስክር። ምስክር የነገረችው ነገር እየረበሸው ነው። እሺ ሶስተኛዋስ ሲል ሶስተኛ ሜላት ደንግጣ ነበር የጠየቀችው። ነገሩ እንዳላወቀች ታስታውቅ ነበር። ሶስተኛ የግድያ ወንጀል መፈጸሙን ያወቅነው ትናንት ነበር አለ። እሺ ከሰማሹ ታሪክ ላይ የምታስታውሹ ከዛ ግድያ በኋላ ነበር አለ ሲል ጠይቅ። በእርግጥ ታሪኮቹ ተራቸውን ጠብቀው አልተተረኩም። ለዛ ነው ግድያው እንዴት እንደተፈጸመ ማወቁ ግራ ያጋባኝ አለች። እሺ የሚያግዝሽ ከሆነ ሶስተኛው ወንዝ ዳር ነው ሬሳው የተገኘው አለ። ሜላት ደንግጥ አለች። ወንዝ ዳር? እሱ case እሱ ታሪክ ጭንቅላቷን በከባድ ብረት ነው ተመታ የሞተችው አለች። ሜላትም ታሪኩ ብልጭ ሲልባት ወዲያው የስራ ባልደረቦቹ ወደ ውስጥ ዘለቁ። የምስክር የፊት ሁኔታ አስደንግጧቸው ነበር። ካለመስፍን በስተቀር ሁሉም በማርፈዳቸው የተቆጣ መስሏቸው በየወንበራቸው ድምፃቸውን አጥፍተው ተቀመጡ። መስፍን ግን ነገሩን ለማወቅ ወደሱ ቀረብ አለ። ምን ነው ችግር አለ እንዴ? አለ እንደ መደናገጥ ብሎ። ምስክር ነገሩን እያሰላሰለ ነበር። ለመስፍን ምላሽ ሳይሰጥ ፊቱን ወደ ሜላት መለስ አደረገ። እሺ፣ እነዚህ ታሪኮች ከመፈጸማቸው በፊት ይተረካሉ። እሺ፣ ከየት ነው የሰማሻቸው ልትነግሪኝ ትችያለሽ? ሲል ጠይቃት። ከዩቲዩብ ቻናል፣ ማለት ከታሪክ ጀርባ የሚል ዩቲዩብ ቻናል ላይ አለች። እሺ፣ የዚህ ቻናል ባለቤት ማን እንደሆነ ይታወቃል? እጁን ቶሎ ወደ ስልኩ ሰደደ። እኔም ግራ ያጋባኝ ነገር እኮ እሱ ነው መርማሪ አለች። እንዴት? ቀና ብሎ ተመለከታት። የቻናሉ ባለቤት እንዲሁም ተራኪ ወንድ ነው። ሆኖም ታሪኩ ላይ በገዳይነት የተገለጸችው ገጸ ባህሪ ደግሞ ሴት ናት አለች። ሁሉም ላይ አለ ምስክር ቁጭ ብሎ ከቆየበት ተነስቶ መንቀሳቀስና ማሰላሰል ጀምሯል። አዎ። ወዲያው የሜላትና የምስክር ንግግርን እየሰሙ ከነበሩት ባልደረቦች ውስጥ አቤል ብድግ ብሎ ወደ እነሱ ቀረብ አለ። አለቃ፣ ሶስቱም ሟቾች ተመሳሳይ agent ባለው ስም ስር የተለያዩ የማስታወቂያና የአጃቢ ተዋናይ ስራ እንደሚሰሩ ደርሰንበታል ሲል መረጃው ከጠቀመው በሚል ተናገረ። ምስክር ይሄኔ አይኑ ይበልጥ ፍጥጥ አለ። ስለዚህ እነዚህ ነገሮች የሚገናኙት ከአንድ አርቲስት ጋር ነው ማለት ነው አለ። ወዲያው ሳያስበው አንዳች ነገር ብልጭ አለበት። ይቅርታ፣ የቻናሉን ስም ማን ነበር ያልሽኝ ሲል ጠይቃት ከታሪክ ጀርባ ስትል ደገመች። ይህን ስም ከዚህ ቀደም ምስክር ሰምቶታል። አይኑ ይበልጥ ፍጥጥ አለ። ድንጋጤውን መቋቋም አልቻለም። ስልኩን ከፈት አድርጎ ያለችውን ቃል አሰፈረ። ወዲያው የቻናሉ ስም ዝርዝርና የተለቀቁት የትረካ ክፍሎች በተርታ ስልኩ ላይ ተመለከተ። ሆኖም ጠቃሚ ፎቶ ካለ እያሳለፈ ተመለከተ። የዛኔ ነበር ሶሊያና ተጠምጥማ ያቀፈችውና ከንፈሩን የሳመችው ሰው ፊት ለፊት የተነሳውን ፎቶ የተመለከተው። ተራኪው ይሄ ነው። በችኮላ ስልኩን ወደ እሱ አዞረ። አዎ፣ ስሙ ናሆም ይባላል፣ አርቲስት ነው አለች። ምስክር ይበልጥ መደንገጥ ጀመረ። ከነበረበት ገጽ ወጥቶ የፌስቡክ ድረገጽ ላይ ገባ። የናሆምን ስም እስከነ አባቱ ጽፎ መመርመሩን ቀጠለ። አቤል፣ አቤል፣ የኤጀንቱ ስም ይታወቃል ሲል ቀና ብሎ ሳይመለከተው ጠየቀ። አዎ፣ ቱጂ የሚባል ነው አለ አቤል ፈጠን ብሎ። እሱ መሆን አለበት አለ ምስክር ወዲያው ከተባለው የኢንተርኔት agent ፖስተር ስር የተነሳውን ምስል ተመለከተ። መፍጠን አለብን፣ ሶሊያና አደጋ ላይ ናት፣ ተከተሉኝ ሲል በችኮላ ከተቀመጠበት ተነሳ። እንዴት፣ ወዴት ነህ አለ ነገሩን ከጅምሩ ምንም ያልገባው መስፍን ድምፁን ከፍ አድርጎ። ምስክር በፍጥነት ወደ መኪናው ጋር ቀና። መኪና ውስጥ በ takeaway መልክ አዞ ተጠቅሞ የጨረሰውን የቡና መጠጫ cup ብድግ አረገ። ደረቅ cookies ና ምግብ የገዛበትን ወረቀት መኪና ውስጥ ፈለግ ፈለግ አረገ። የፈለገውን ጊዜ ሳያጠፋ ነበር ያገኘው። የካፌው ስልክና አድራሻን ተመለከተ። ፈጠን ብሎ ደወለ። የፈለገውን አስተናጋጅ በቅጡ እንኳን ስሙን ባያውቀውም በምልክት ማግኘት ቻለ። ስለ ሶሊያና አድራሻዋን በአስቸኳይ አጣርቶ እንዲነግረው የመርማሪ ትዕዛዙን አስተላለፈ። ካፍታ በኋላም የተከራየበትን የማህበር ቤት እንደምንም ደረሰበት። መኪናውን ሽብልል አድርጎ ወደዛ ተጓዘ። ሄደ፣ ደረሰ። ሆኖም ውስጡ አንዳች መረበሽ ነበር። ሶሊያና አንዳች ነገር እንዳትሆን ሰግቷል። ሜላት ከጣቢያው ሊወጣ ሲል የመጨረሻ ተገዳይ ተራኪዋ መሆኗን የገለጸችለትን ነገር አስታወሰ። ነዳጁን ተጭኖ መኪናውን እየከነፈ በረረ። ከኋላ ያሉት የፖሊስ መኮንኖች እንዳያመልጣቸው ከስር ከስሩ መከታተል ቀጠሉ። ምስክር ከማህበር ቤቶቹ እንደደረሰ ሽጉጡን ወጣ አድርጎ በጥንቃቄ ደረጃውን ወጣ። ቤቱ ላይ እንደደረሰ በተደጋጋሚ በሩን ማንኳኳት ጀመረ። ሆኖም ከውስጥ ምላሽ አልነበረም። ምስክርና ባልደረቦቹም በሩን በኃይል ሰብረው ወደ ውስጥ ዘለቁ።
ለፊታቸው የተመለከቱት ነገር የሚያስደነግጥ ነበር። ምስክር ያልጠበቀው ነገር ስለነበር ባለበት ደርቆ ቀረ። እንደ በግ ወደ ኋላ እንደ ተጠፈረ በቢላ ብዙ ቦታ ተወግቶ የተመለከተው ናሆምን ነበር። እንዴ ታዲያ ገዳዩዋ ሲል ግራ በመጋባት ራሱን እየጠየቀ ወደ አስክሬኑ ቀረብ አለ። ምስክር ግራ በመጋባት ፖሊስ ጣቢያ ሆኖ እንድጠበቀው የነገራትን ሜላትን ለማግኘት ስልኩን አውጥቶ ወደ ጣቢያ ደወለ። ሌላው ባልደረባው ጋር ደወለ። ሜላትን አገናኘ። ሜላት አለ እንዳገኛት ታሪኩ ላይ ግድያውን የፈጸመችበት ምክንያት ይናገራል እንዴ ሲል ጠየቀ። አዎ፣ በጣም የምትወደው ባሏ በስራው አማካኝነት ከሚያገኛቸው ወጣት ሴቶች ጋር ይማግጥባት ነበር። ለዛ መጀመሪያ እነሱን ከዛ እሱን ትገለዋለች። እንደውም አንደኛው ክፍል ግድያውን የምትፈጽመው እሷ አለመሆኗን እስካሁን ባሏ ያልደረሰበት ለስራዋ ቦታ ሰጥቷት አንድም ቀን ታሪኮቿን ሰምቶት እንደማያውቅ ተገልጿል አለች። እናም መርማሪ አሁን ላይ ተመልሼ ስመለከተው ተራኪውና የቻናሉ ባለቤት እንጂ ጸሐፊው ሌላ ሰው ነች አለች። እጇ ላይ ያለውን ስልክ በድጋሚ እየተመለከተች ማ እኮ ማን ነው አለ ቁርጥ ቁርጥ ባለ ድምፅ። ሴት ናት። ታሪኩ ላይ ጽሑፉ ላይ ሶሌና ግርማ ይላል አለች። ምስክር በድንጋጤ አይኖቹን